የገጠመን ፈተና ከፓርቲዎች አንጻር የልምድ ጉዳይ ነው። ፓርቲዎች የለመዱት ምርጫ ማጀብ ነው እንጂ በምርጫ ተወዳድሮ ማሸነፍ አይደለም።
ለመላው የኢትዮጵያ ሕዝብ፣ ለመላው የአማራ ሕዝብ፣ ለመላው የአዲስ አበባ ከተማ ሕዝብ፣ ለንቅናቄያችን አባላት፣ ደጋፊዎችና ለሀገር ወዳድ ዜጎች በሙሉ በቅድሚያ በአማራ ብሔራዊ ንቅናቄ አብን ስም በዚህ ታሪካዊ ዕለት በዚህ ታላቅ የትብብር መድረክ ተገኝቼ ለተከበረው የኢትዮጵያ ሕዝብ ሀገር የማዳን ጥሪ ለማቅረብ ስለተሰጠኝ እድል ምስጋናዬን ለፈጣሪ አደርሳለሁ። የተወደዳችሁ ወገኖቼ፣ በስድስተኛው ብሔራዊ ምርጫ ዘመቻ ጅማሮ ላይ ሆነን ኢትዮጵያችን የምትገኝበትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አውድ መልካም። በስድስተኛው ብሔራዊ ምርጫ ዘመቻ ጅማሮ ላይ ሆነን ኢትዮጵያችን የምትገኝበትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አውድ ስንቃኝ እንደ ሀገርም እንደ ሕዝብም የተደቀነብን አደጋ በእጅጉ ያሳስበናል። ምርጫ ቅንጦት ይሆንን ብለን እንድንጠይቅም እንገደዳለን። በአንድ በኩል የዴሞክራሲያዊ ውድድር ባህል ባልዳበረበት፣ መንግስት ስልጣኑን ለማራዘም በአደባባይ በሚፎክርበት፣ ማህበረሰቦች በጥልቅ በተከፋፈሉበት ሀገር ነፃ፣ ፍትሐዊና ተአማኒ ምርጫ ማካሄድ ትልቅ ተግዳሮት እንደሚሆን እንረዳለን። የመንግስትን አቅም ውስንነት፣ የገዢው ፓርቲ የፖለቲካ ቁርጠኝነት ማነስ የምርጫ ቦርድ ሊያጋጥመው ከሚችለው በርካታ ቁሳዊ፣ አስተዳደራዊና የሎጂስቲክስ ችግሮች ጋር ተዳምረው ሊፈጠሩ የሚችሉትን እንቅፋቶች አቃለን አናያቸውም።
ዛሬ ትንሽ መረር ብዬ ልናገራቸው፣ መረር ብዬ የምናገራቸው ምንድን ነው የምትፈሩት የሚለው ነገር አልገባ ስለሚለኝ ነው። ምንድን ነው የምትፈሩት ነው? ለምንድን ነው ይሄ የሚሆነው? በዚህ አይነት ሰዎችን፣ ተፎካካሪዎችን ወይም ሌላ ሀሳብ ይዘው የሚመጡ ሰዎችን በማስፈራራት ስልጣን ላይ ብትወጡ በጣም እኮ ደካማ መንግስት ነው የምትሆኑት። ለራሳችሁም እኮ አይጠቅማችሁም። እኔ እኮ የማይገባኝ ይሄ ነው። ለራሳችሁም አይጠቅማችሁም። Because ደካማ መንግስት ነው። በጉልበት ስልጣን ላይ የወጣ ኃይል ደካማ መንግስት ነው። ብዙሃኑ ህዝብ ይደግፈናል ካላችሁ፣ ብዙሃኑ የአዳማ ህዝብ ይደግፈናል ካላችሁ፣ then ድጋፉን የሚያሳያችሁ በነፃነት መምረጥ ሲችል ነው። የተለያዩ ሀሳቦችን ሰምቶ ከነኛ ሀሳቦች ውስጥ የቱ ይሻለኛል ብሎ ሲመርጣችሁ ያኔ ስልጣናችሁ ጠንካራ ነው። የህዝብ ድጋፍ ያለው፣ የህዝብ ፍላጎትን የሚያንጸባርቅ ስልጣን ነው ሁል ጊዜ ጠንካራ ስልጣን። ያ ባይሆንማ ለምን ስለ ዴሞክራሲ እናወራለን?
የ TPLF ምርጫ ሲያጅብ የነበረ ኃይል ሁሉ አሁን ዛሬ ምርጫ አልወዳደርም ቢል የአጃቢነት ሱስ ስላለበት እንጂ የዘንድሮ ምርጫ ከአምናው ምርጫ ስለሚያንስ አይደለም። አይደለም። በምን መመዘኛ? የለመደ አመል ከገዳም ያስወጣል እንደሚባለው የልምድ ጉዳይ ሆኖ ነው። በሩጫ ውስጥ የሚያሯሩጡና የሚሮጡ ሰዎች አሉ። አሯራጭ የሚከፈለው pace በዚህ በኩል ጨምርና ውጣ ተብሎ ነው። የሚሮጡ ሰዎች አሉ። አሯራጭ የሚከፈለው pace በዚህ በኩል ጨምርና ውጣ ተብሎ ነው። አሯሩጦ አሯሩጦ ይወጣል። ማሸነፍ የሱ ግብ አይደለም። ዋናው አሸናፊውን ሰው በተሻለ speed እንዲገባ ማድረግ ነው። አሯሯጮች እኛ ሩጫ አልለመደብንም ቢሉ የልምድ ጉዳይ ነው እንጂ ለውድድር አሁን ያለው ጊዜ ከድሮ ስለሚያንስ አይደለም። ይህን ተስታኮ ምርጫ እንዳይደረግ ኦሮሞና አማራ ተጣልተዋል፣ እንትና ሞቷል፣ የፈለገ ቢሆን ምርጫ ይደረጋል። የኢትዮጵያ ሕዝብ ምርጫ አድርጎ መንግስት የሚፈልገውን መንግስት መርጦ አሁን ካለበት ጣጣ ወጥቶ ወደፊት መሄድ አለበት። እነዚህ ሰዎች ምርጫ እናድርግ ሲባል አይ ምርጫ መደረግ የለበትም፣ ምርጫ ይቅር ሲባል አይ ስልጣን አራምዳችኋል፣ ሽግግር መንግስት እንፍጠር። እንደዚህ አይነት አጭበርባሪነት እስከ መቼ ይቀጥላል? ትክክል አይደለም። መደረግ አለበት። ህዝቡ የራሱን መንግስት የፈለገውን ይመርጣል። ከተመረጠ በኋላ ያ መንግስት ማስተካከል የሚገባቸውን ጉዳዮች አስተካክሎ አገር ያለማል እንጂ ዝም ብሎ እንደዚህ የተድበሰበሰ መቀጠል አስቸጋሪ ነው። ብዙ መከራ እያመጣ ያለውም ይሄ ስለሆነ በውስጥም በውጭም ብዙ መታረም የሚገባቸው ጉዳዮች አሉ። በምርጫ ህዝቡ የራሱን ከመረጠ በኋላ ይካሄዳል።
በኩል የኢትዮጵያ ቀጣይ ሁኔታ በምርጫ ብቻ እንደማይወሰንና የአምባገነኖች ጫና ዘላቂ ሰላም እንዳያመጣ ከሀገራችን የቅርብ ጊዜ ተሞክሮ እናውቃለን። በተለይም ስድስተኛ ብሔራዊ ምርጫ ከፖለቲካ ፉክክር የአምባገነኖች ጫና ዘላቂ ሰላም እንደማያመጣ ከሀገራችን የቅርብ ጊዜ ተሞክሮ እናውቃለን። በተለይም ስድስተኛው ብሔራዊ ምርጫ ከፖለቲካ ፉክክርና የስልጣን ትግል ያለፈ የሀገር አንድነት፣ ሉዓላዊነትና ሕልውና ጥያቄዎችን እንዳዘለ እንገነዘባለን። አብን በቅድመ ምርጫ ዝግጅቱ ይህን ውጥረት ለማርገብና ስጋቱን ለመቀነስ ያላሰለሰ ጥረት ሲያደርግ ቆይቷል። በገዢው ፓርቲና በተፎካካሪ ፓርቲዎች፣ በፖለቲካ ልሂቃንና ቡድኖች መካከል ውይይቶች፣ ምክክሮችና ድርድሮች እንዲደረጉና በአንኳር ሀገራዊ ጉዳዮች ላይ የጋራ መግባባት እንዲፈጠር ጥረት ስናደርግ ቆይተናል። ይህ ጥረት የታለመለትን ያህል ፍሬ ባያፈራም ቅሉ በተበታተነ ሁኔታ ወደ ምርጫ መግባት የሚያስከትለውን የተግዳሮት ግዝፈት በአግባቡ ከተረዱና የጋራ መፍትሄ ለመሻት ከቆረጡ እንደ ባልደራስ፣ መኢአድና ሌሎችም እህት የፖለቲካ ፓርቲዎች ጋር የትብብር መድረክ በመፍጠር ላይ እንገኛለን። መላው የኢትዮጵያ ሕዝብ ይህ ትብብር ፖለቲካን ከጠባብ ቡድናዊ ፍላጎትና ትግል በላቀ ዘላቂ ሀገራዊ ራዕይ ለመምራት የተፈጠረ መሆኑን እንዲገነዘብ እንሻለን። ትብብሩ ሀገራችንን ከመበታተን አደጋ ለማዳንና ወደምንመኘው ነጻነት፣ ፍትህ፣ እኩልነትና ዴሞክራሲ ጥርጊያውን ለማደላደል ተመሳሳይ ዓላማና ቁርጠኝነት ያላቸውን ቡድኖችና ፓርቲዎች የሚያሰባስብ ጥላ መሆኑን እናበስራለን። ውድ ወገኖቼ፣ የፊታችን ግንቦት 28ና ሰኔ 5 የሚደረገው ብሔራዊ ምርጫ በአግባቡና በቁርጠኝነት ከተያዘ ስጋት ብቻ ሳይሆን እድልም እንደሚያመጣ እምነት አለን። ሁላችንም ከቀደመው የፖለቲካ አዙሪትና የምርጫ ተሞክሮ ተምረን ለሀገራችን የመጀመሪያው የተሳካ ዴሞክራሲያዊ ምርጫ ልናደርገው እንችላለን። በዚህ ረገድ አብን የሀገራችንን ማህበረ ፖለቲካ ትግል ስኬታማ ለማድረግ የበጎ ኃይሎች ትብብር መፍጠርና መጎልበት ብሎም አሸናፊ ሆኖ መውጣት እንዳለበት ያምናል። በቀጣይ የኢትዮጵያ ፖለቲካ ከወደቀበት አዘቅትና ካለበት ምስቅልቅል ሊቃና የሚችለው በበጎ ኃይሎች ትብብር ከተለመደው የዜሮ ድምር ፖለቲካዊ ዘይቤ የተፋታ፣ የሰለጠነና ሁላችንንም አሸናፊ የሚያደርግ ፍትሐዊ አማካይ ላይ በመድረስ ሊሆን ይገባል።
ለጉልበት ለጉልበት እኮ ወያኔም ነበረልን። የት እንደደረሱ ደግሞ እናውቃለን። በጉልበት የሚመጣ ስልጣን የት እንደሚያደርስ ከወያኔ በላይ ምንም ቦታ ማየት አያስፈልግም። በጉልበት የሚያዝ ስልጣን ብቻ አይደለም። እወክልሃለሁ ብሎ በጉልበት ወኪልህ ነኝ ብሎ የሚመጣ በዘር ላይ የተቧደነ ቡድን ያንን እወክልሃለን ያለውን ሰው እንኳን፣ ያለውን ህዝብ እንኳን እንዴት ችግር ውስጥ እንደሚከት ከትግራይ በላይ ሌላ ቦታ ልናየው አንችልም። የተወሰነ ጊዜ ሊዘርፉ ይችላሉ። የተወሰነ ጊዜ በዛ ዝርፊያ ከመንግስት ጋር ተጣብቀው ገንዘብ የሚሰበስቡ ሰዎች ይኖሩ ይሆናል። በዘላቂነት ግን ያን ህብረተሰብ በፍጹም ሊጠቅሙት እንደማይችሉ ከህወሓት በላይ ምንም ማስተማሪያ የለም። እና ለምንድን ነው ይሄንን አሁን እንደገና የምንደግመው? ለምንድን ነው የኦሮሚያ አካባቢ ያሉ የብልጽግና ኃላፊዎች ወይም የመንግስት ኃላፊዎች ከዚህ ከራሳችን የአሁን ጊዜ ታሪክ መማር ያልቻሉት? ምንድን ነው የሚያስፈራችሁ? ይሰለቻል እኮ ይሄ ነገር፣ ይደጋገም ይደጋገም ይደጋገምና ይሰለቻል። ሲሰለች ደግሞ የሚሆነው ምንድን ነው? የዚህን ምርጫ ውጤት ህብረተሰቡ በቅን መንገድ እንዳይቀበለው ነው የሚያደርገው። የተጫነበት መስሎ ከታየው ምንም ይሁን ምን መንግስት ስልጣን ላይ ያለው ኃይል ተጭኖበት የመጣ ከመሰለው ህብረተሰብ እንደው ጥሩ ነገር እንኳን ሰራ ቢባል አይቀበለውም። ዶክተር አብይን ለመደገፍ በኦሮሚያ በጣም ብዙ ሰልፎች ወጥተዋል። I think አንድ ጊዜ አንድ የብልጽግና የኦሮሚያ ኃላፊ ይሄ ህዝብ የወጣው ዶክተር አብይንና እሳቸው የሚመሩትን ፓርቲ ስለሚደግፍ ነው እንጂ ተገፍቶ ወይም ገንዘብ ተከፍሎ ጦር ለምናምን አይደለም ነው ያሉ። እና እርግጠኛ ከሆንክ እሱን ይሄ ህዝብ እንደዛ እንደዚህ በነቂስ ወጥቶ የሚደግፈው ከሆነ ጉልበቱ ምን ያደርጋል? ለምንድን ነው የምታስሩት የኛን ሰዎች? ለምንድን ነው ሰዎች የምታስቸግሩት? በዛ መልክ የሚመጣ ስልጣን አይቆይም። ትንሽ ገንዘብ ትዘርፉበት ይሆናል፣ ግን ከዛ በላይ አይሆንም። ምንም ምንም እኮ የሚጠቅመው ነገር የለም። አገራችንን እኮ ፍጹም እንትን አድርጎታል። የምትናገሩት በ confidence ነው። እናሸንፋለን፣ ህዝቡ ይወደናል ነው። በቃ ከወደዳችሁ በሰላም ምንም ሳታስቸግሩት፣ ሳትደበድቡት፣ ሳታስሩት፣ ሌሎችን የፖለቲካ ፓርቲዎች እንዳይንቀሳቀሱ ሳትከለክሉ ተመረጡ። በዛ መልኩ ስትመረጡ እኛም ደስ ይለናል። ብንሸነፍም እንኳን ደስ ይለናል። ቢያንስ ህዝብ የመረጠው መንግስት አለን እንላለን። ቅድም አበበ የሚለው የነበረው እኮ ይሄን ነው። ይሄ ምርጫ በአገራችን ታሪክ በጣም በጣም ወሳኝ የሆነ ምርጫ ነው።
እነዚህ እፍርታም የፖለቲካ ሰዎች ናቸው ጨዋታ የሚያበላሹት። ሲጀምሩ ለምርጫና ለዲሞክራሲ ድል የለም ብለው ሲያስቡ ደግሞ በእፈርታምነት ሁሉን ነገር ማበለሻሸት እና እፍርታም ፖለቲከኞች ቶሎ ብለው ወደ ምርጫው ገብተው ምርጫ ቦርድ አግዟቸው የተሻለ ምርጫ እንድናካሄድ ማገዝ አለባቸው። በምርጫ መወዳደር በራሱ ትልቅ ድል ነው ብሎ መቀበል አለባቸው። እኛ ግን ከተሸነፍን በተደጋጋሚ ብየዋለሁ፣ ሁለቴ አናስብም፣ ለቀን እንወጣለን። ሁለቴ አናስብም። ከተመረጥን በንጽህና እናገለግላለን፣ ካልተመረጥን አስረክበን እንሄዳለን። የተለየ interest የለንም። ይህን commitment እየሰጠን እናግዝ እያልን በሰበብ በአስባቡ መውጣት ግን ትክክል አይደለም። የኢትዮጵያን ዴሞክራሲ ይገላል፣ የሚጠቅም አይደለም። አንዳንዶች እዚያ አንወዳደርም ካሉ በኋላ አቤቱታ ይሄዳሉ ሰዎች ጋር እና ልክ ሰዎች አዘውን ምርጫ እንደምናደርግ አዘውን ምርጫ እንድናቆም እንደዛ አይነት ነገር ኢትዮጵያ ውስጥ አይደረግምና ምርጫውን በተቻለ መጠን ዴሞክራሲያዊ አድርገን ብንጠቀምበት ጥሩ ይሆናል።
አብን ከእህት ድርጅቶች ጋር በመሆን የሕዝብን አመኔታና ይሁንታ ወደ ፖለቲካ ውክልና የሚቀይርበትን ትልም ነድፎ ወደ ስራ እነሆ ገብቷል። ማንኛውም ዜጋ በሰላምና በደህንነት ወጥቶ የሚገባባት፣ የሕግ የበላይነት የሰፈነባት፣ ሰብአዊ መብቶች፣ ፍትህና ርትዕ የተከበረባት፣ ያለ ልዩነት መድሎ በነጻነት መንቀሳቀስ፣ መኖርና ሰርቶ መበልጸግ የሚቻልባት ኢትዮጵያን ለመፍጠር ቆርጦ ተነስቷል። ውድ የአዲስ አበባ ሕዝብ ሆይ፣ አብን የኢትዮጵያና አፍሪካ መዲናዋ የአዲስ አበባ ነዋሪ ለነጻነትና ለዴሞክራሲ ለከፈለው መስዋዕትነት ታላቅ አክብሮት አለው። በአሁኑ ወቅት የሚገኝበትንም የፍትህና የእኩልነት ጥማት በአግባቡ ይረዳል። በተለይም በአዲስ አበባ ላይ የተደቀነውን የወረራና የዝርፊያ ስጋት ሲያጋልጥና አምርሮ ሲታገል ቆይቷል። የአዲስ አበባ ሕዝብ ኢትዮጵያዊ ስሪቱን መሰረት አድርጎ እንዳይወከልና እንዳይተዳደር ዘረኞችና ሙሰኞች በአድሏዊነት እና በአምባገነንነት ሲሰለጥኑበት ቆይተዋል። ከተማዋን የአንድ ወገን ንብረት አድርጎ በሚያቀርብ ትርክት የነዋሪውን ባለመብትነትና ባለቤትነት የሚገፍና ዕጣ ፋንታው በሌሎች ይሁንታ ላይ እንደተመሰረተ የሚቆጥር በመንግስት መዋቅር ጭምር የተደገፈ እንቅስቃሴ እጅጉን ተስተውሏል። አብን አዲስ አበባ የኢትዮጵያና የከተማዋ ሕዝብ መሆኗን የሚቀበል የማያወላውል አቋም አለው።
ስለዚህ አደራ ምላችሁ ዛሬ officially ይሄ ምርጫ ተጀምሯል። Then መስማት የምንፈልገው ልክ አዲስ አበባ እየተደረገ እንዳለው ሁሉም ቦታ እየተደረገ ያለው ተወዳዳሪዎች በየቤቱ በ group በ group ሆናችሁ volunteer ኦች ፈልጋችሁ፣ የሚረዷችሁ ወጣቶች ፈልጋችሁ በየቤቱ እየገባችሁ ለዚህ አካባቢ ችግሮች ምንድን ናቸው የሚል ጽሁፍ አዘጋጅታችሁ ያንን ጽሁፍ እየተናገራችሁ እነኝን ችግሮች ነው የምንፈታው። እኛ የፖለቲካ ስልጣን ብናገኝ የመጀመሪያ ስራችን በመሬት ሽያጭ እንዴት እንደምንከብር ማሰብ አይደለም፣ የእናንተን ችግር መፍታት ነው። ችግራችሁ ምንድን ነው ብላችሁ ከቤት ቤት አነጋግራችሁ ከፍርሃቱ እንዲወጣ አድርጋችሁ ማህበረሰቡ እንትን ካደረጋችሁ እኔ I think አዳማን ማሸነፍ በፍጹም በፍጹም ሊከብዳችሁ አይገባም። አዳማን ማሸነፍ ሊከብዳችሁ የማይገባው ዘረኛነት ካለ ዘረኛነት ያለው የመንግስት ባለስልጣኖች አካባቢ ነው እንጂ የአዳማ ህዝብ ጋር አይደለም። ለኔ አዳማ ውስጥ የመጣ፣ አዳማ ለመኖር የመጣ፣ ከየትም ይምጣ ከየትም ከመጣ በኋላ የአዳማ ሰው፣ ዘርህ ከየት ነው? የመጣኸው ከየት ነው? ደምህ ይታይ፣ ዲኤንኤ ይቆጠር። ይሄ በፍጹም ኋላ ቀር ፖለቲካ ማለት ይሄ ነው። አንድ ሰው በዘሩና በደሙ አይደለም የሚለካው፣ በጸባዩ ነው፣ በማንነቱ ነው። እንደ ማንነት ደግሞ ሁላችንም ግለሰቦች ነን። በግለሰብ ደረጃ ነው መለካት ያለብን። አብዲ ኢሌን ሶማሌ ስለሆነ አይደለም መለካው፣ የሶማሌን ሕዝብ ባደረገው በደል ነው መለካው። ወያኔዎች እኮ በዘር ትግሬዎች ናቸው፣ ግን የትግራይን ሕዝብ የሰሩትን ስራ አይተናል። So ከዛ ፖለቲካ እንውጣ። ሰዎች በራሳቸው በሁለት እግራቸው ይቁሙ። ዘርን መደበቂያ አድርገው ህብረተሰብን መበደያ አያድርጉት ነው ምንድነው። ይሄ ነው የኢዜማ አቋም። ይሄንን አቋም መሸጥ አያቅታችሁም ከቤት ቤት እስከሰራችሁ ድረስ። ያንን ካደረጋችሁ ደግሞ ባለቤትነቱን፣ የከተማችሁን ባለቤትነት ለእናንተ ብቻ ሳይሆን ለሁሉም በሚሆን መልክ ትይዙታላችሁ። ስልጣኔ ማለት ይሄ ነው። እድገት ማለት ይሄ ነው። ወደፊት መሄድ ማለት ይሄ ነው። በታሪክ ሁል ጊዜ ታሪክን መሰረት አድርገን እየተባላንና እንትን ያውም ለማንፈታው ታሪክ ልኖር አንችልም። የዛሬ ትውልድ ኃላፊነት ስለ ልጆቻችን፣ ስለ ልጅ ልጆቻችን ምን አይነት
ከዚህ መርህ ያፈነገጠና ከተማዋንና ሕዝቧን በዘላቂ የደህንነት ስጋት ሰቅዞ ለመያዝ የሚደረግ ማንኛውንም የፖለቲካ ሴራ ለማክሸፍ ታግሎ ለማሸነፍ ከሕዝቡ ጎን እንደሚሰለፍና ወደፊትም ትግሉን አጠናክሮ እንደሚቀጥል በድጋሜ አብን ያረጋግጣል። ውድ ወገኖቼ፣ በአጠቃላይ አብን እንደ ሀገር እስከ ዛሬ የተጓዝንበትን አክሳሪ መንገድ በመተው ሀቀኛ የዴሞክራሲ ስርዓት ለመዘርጋትና ህዝብን እውነተኛ ባለስልጣን ለማድረግ ቆርጦ ተነስቷል። ወጣቱ ብቁና ሀገር ወዳዱ ትውልድ ህዝባችንን፣ ሀገራችንን በአዲስ የፍትህ፣ የእኩልነትና የልማት ጎዳና እንዲራመዱ ለማስቻል ጊዜው አሁን ነው ብሎ በጽኑ ያምናል። የአብን አማራጭ ርዕይ ኢትዮጵያዊና ህዝቧ በጽንፈኛና በጥላቻ ኃይሎች የተቀናጀ አገዛዝ ስር እንዳይወድቁ የማድረግ መሰረታዊ የፖለቲካ ስምሪት ነው። በሀገራችን ውስጥ ያለውን የኃይል አሰላለፍ በመረጃና በእውቀት ላይ ተመስርቶ ተገቢውን ትንተና በማድረግና ቢሆኖችን በማስቀመጥ የሚመራ ነው። በህዝባችን፣ በታሪካችን፣ በባህላችን ላይ ያለንን መተማመንና ክብር የሚያንጸባርቅ መርሃ ግብር ነው። ንቅናቄያችን ሀገር የማስተዳደር ኃላፊነትን መሸከምና በአግባቡ ለመወጣት ዝግጅቱን የሚያረጋግጥበት ቃል ኪዳን ነው። መላ ኢትዮጵያዊ የዘንድሮ ሀገራዊ ምርጫ አሮጌውን አገዛዝ ቀባብቶ በማስቀጠልና አዲስ ህዝባዊ ስርዓት በመገንባት መካከል የሚደረግ ፉክክር መሆኑን እንደሚገነዘብ አንጠራጠርም። ስለሆነም አስተዋዩ ህዝባችን አዳዲስ አማራጮችን እንዲመዝንና በብሩህ ተስፋ እንዲነሳ ታላቅ ታሪካዊ ጥሪ እናስተላልፋለን። አብንን በመምረጥ አንጸባራቂ ታሪክ የምንጽፍበት ጊዜው አሁን ነው። ፈጣሪ ኢትዮጵያንና የኢትዮጵያን ሕዝብ ይባርክ። የካቲት 11 2013 ዓ.ም፣ አዲስ አበባ፣ ሸዋ፣ ኢትዮጵያ። ጊዜው አሁን ነው።
ይኸው ጊዜው አሁን ነው። በቃ ዛሬ ነው የምታሳዩት። ይሄን የምታሳዩት ደግሞ ሁሉም በነፃነት መደራጀት እንዲችል፣ ሕግ አክብሮ እስከተንቀሳቀሰ ድረስ፣ በሰላማዊ መንገድ እስከተንቀሳቀሰ ድረስ እነኚህ በሰላማዊ መንገድ የሚንቀሳቀሱና ሀሳብ ይዘው የሚመጡ ሰዎች ያ ዴሞክራሲያዊ ስርዓት እንዲበለጽግ አስተዋጽኦ የሚያደርጉ ናቸው ብላችሁ አምናችሁ ሀራስ ሳታደርጓቸው፣ ሳታስቸግሯቸው፣ ቢሮ መክፈት አትችሉም ብላችሁ በቀጥታ እናንተም ባትከለክሏቸው፣ እናንተን የሚፈሩ ሀብታሞችን እያስፈራራችሁ ቤት የሚያከራዩ ሰዎችን ቤት እንዳያከራዩ አሁን ይሄ በቤታችሁ ብልጥ መሆን ከመሰላችሁ ብልጥነት አይደለም፣ ይሄ ጅልነት ነው። አስፈራርተህ ዋሽተህ የምታገኘው ስልጣን የትም አይወስድም። እና እኔ የብልጽግና የኦሮሚያ አስተዳደር አካባቢ ያላችሁ ሰዎች እንደው ባካችሁ ይሄንን የመሰለ ታሪካዊ አጋጣሚ አታበላሹት። ይቺ ሀገር ያላት አማራጭ ይሄ ነው። በቃ ይሄንን ምርጫ እውነተኛ የህዝብ ፍላጎት መገለጫ ካላደረግነው then ቀጣይ የሆኑ ሌሎች ግጭቶችና ግጭት ግጭትን እየወለደ የት እንደምንደርስ እንኳን አናውቅም። ስለዚህ እኔ ዛሬ መልእክቴ ኦሮሚያ ውስጥ አዳማ ውስጥ ሆኜ የምናገረው እባካችሁ ህዝብ ይመርጠናል፣ ህዝብ ይወደናል ካላችሁ ህዝብ ደግሞ አይወዳችሁም ብዬ የምከራከርበት ምንም ምክንያት የለኝም። ለጊዜው በጉልበት በማጭበርበር ሌላውን ሀራስ በማድረግ የሚገኝ ስልጣን ጥሩ አይደለም፣ ይጎዳል። እናንተኑ ነው የሚጎዳችሁ። በኋላ ደካማ መንግስት ነው የምትመርጡት። ዶክተር አብይን የምትደግፉ ከሆነ በሰላማዊ መንገድ ተወዳድራችሁ ሌላውን በነፃነት ሀሳቡን የሚገልጽበትን መድረክ ፈጥራችሁ በዛ መልክ ስታሸንፉ ነው ጠንካራ የኢትዮጵያ መንግስት የሚኖረን። በህዝብ ያልተመረጠ መንግስት ደካማ መንግስት ነው።